አይደለም። ነገር ግን ድህነት ቅጽበታዊ ነው። አንድ ሰው ባመነ ቅጽበት በዛ ቅጽበት ድኗል። ነገር ግን ያኛውን ድነቱን ያመነውን ጌታ ከካደ ተመልሶ ድህነቱን ሊያጣ እንደሚችል መጽሐፍ ቅዱስ ይናገራል። ቅድም ያው በጥቅስ በዝርዝር አሳይተነዋል። ስለዚህ አንድ ሰው ድኛለሁ ብለህ ትናገር። አሁን ኤፍሬም ድነሃል ወይ ብትለኝ፣ አዎ ድኛለሁ። አሁን የዘላለም ሕይወት አለህ? አዎ። ብትሞት አሁን ወዴት ትሄዳለህ? ወደ ዘላለም ሕይወት፣ ወደ መንግስተ ሰማይ ነው የምሄደው። Okay፣ በምን እርግጠኛ ሆንክ? መጽሐፉ ስለሚለኝ በልጁ ያመነ የዘላለም ሕይወት አለው ብሎኛል። በልጁ አምኛለሁ፣ የዘላለም ሕይወት አለኝ። ከጣልክስ ኤፍሬም? ከጣልኩ በጣልኩ ቀን ጠፍቻለሁ። ምንም ጥያቄ የለውም። መጽሐፍ ቅዱስ ያንን በግልጽ ያስረዳል። ስለዚህ አሁን ድህነት ቅጽበታዊ አይደለም ከሚለው ጋር የተያያዘ አይደለም። ድህነት ቅጽበታዊ አይደለም ብሎ ያላመነ ሰውማ ገና አልዳነም ማለት ነው። Already መንገድ ላይ አግኝቶ ሰው እንዴት ነው ድነሃል ሲልህ እየዳንኩ ነው፣ ወደ መዳን እየሄድኩ ነው ነው የምትለው። ያ ክርስትና አይደለም። ክርስትና ትክክለኛው ኢየሱስ ያስተማረው መጽሐፍ ቅዱስም የሚለው ሰው ባመነ ቅጽበት የዛኔ ድኗል ነው። ያመነ ሰው አመነ፣ ሞተ፣ መንግስተ ሰማይ ገባ ነው። ነገር ግን ያይ በቃ ኢየሱስ አይደለም እውነተኛው መንገድ፣ ትክክል አይደለም፣ ተሳስቼ ነበር ካለ ያ ሰው ከዘላለም ሕይወት ይገላል። የዘላለም እንዲህ ብዬ ልጨርስ። ይሄ ከእናንተ አይደለም የእግዚአብሔር ስጦታ ነው አለ ሐዋርያው ቅዱስ ጳውሎስ። ጸጋው በእምነት አድኗቸዋል ካለ በኋላ እግዚአብሔር ስጦታውን አምጣ ብሎ አይመልስም። አሁን ለኤፍሬም የሰጠውን የዘላለም ሕይወት ኤፍሬም እግዚአብሔር ኤፍሬም ሀሳብ ቀይሬያለሁ በቃ አምጣ የዘላለምን ሕይወት አይልም። እግዚአብሔር አይጸጸትም በዛ። Already የዘላለም ሕይወት ሰጥቶኛል። Guess what፣ እኔ ግን ልጥለው እችላለሁ። ተቀብዬ አይደል የዳንኩት? ተቀብዬው እኮ ነው። ወደ ገዛ ወገኖቹ መጣ፣ ገዛ ወገኖቹ አልተቀበሉትም። ለተቀበሉት ይላል። ኤፍሬም ተቀበለው ጌታን፣ የዘላለም ሕይወት አገኘ። Guess what፣ ስጦታውን መጣል እችላለሁ አልፈልግም ብዬ ማለት ነው። የዛኔ እጠፋለሁ ነው concept ኡ።
ተረድቻለሁ። ስለዚህ ባመንክ ሰዓት ላይ ወይም ደግሞ ድኛለሁ ብለህ ባልክበት ሰዓት ላይ አንድ ሰው ቢጠይቅህ ልትል የምትችለው አሁን ጌታን ተቀብያለሁ ትላለህ፣ በአንተ አገላለጽ ማለት ነው። ድኛለሁ። ነገር ግን ነገ ከነገ ወዲያ ደግሞ ኃጢአት ሰርቼ ልውደቅ ወይም አልውደቅ እግዚአብሔር ነው የሚያውቀው። ምክንያቱም ከወደቅኩኝ ማዳኔን ላጣ ስለምችል፣ አሁን ግን ባለሁበት ላይ በእግዚአብሔር ቤት አለሁኝ ብለህ ልትናገር ትችላለህ ማለት ነው አይደል?
አይ፣ የነገን እግዚአብሔር ነው የሚያውቀው ማለት የነገን የሚያውቀው እግዚአብሔር እኮ ነገረኝ እኮ የዘላለም ሕይወት አለ ብሎ።
አይ፣ ኃጢአት መስራትን አለመስራትን አታውቅማ። አንተ አሁን ላይ ያለህን ነገር ታውቃለህ። ነገ ላይ ግን ኃጢአት ትስራ አትስራ የምታውቀው ነገር የለም።
ይሄኔ አሁንም ጥንቃቄ ማድረግ ያለብህ ኃጢአት መስራት የሚለው ነው። እንደዛ አይደለም። ኃጢአት ሲሰራ ክርስቲያን ከዘላለም ሕይወት ይጎላል ማለት አይደለም።
Okay፣ በኃጢአት ቅድም ባልከው አማርኛ ልሂድና በኃጢአት ጸንተህ መኖርህን
ቢኖር በኃጢአት ጸንቶ ቢኖር እሱ ሁለቱ በጣም ልዩነት አለው።
መኖርህን አታውቅም። ነገ ከነገ ወዲያ ላይ በኃጢአት ጸንተህ ትኑር ወይም ደግሞ በዚህ አሁን ባለህበት እምነት ትኑር አታውቅም። ያንን ከእግዚአብሔር ውጭ ማንም አያውቅ የለምና፣ ስለዚህ አሁን ባለሁበት ላይ እግዚአብሔር ይመስገን በቤቱ ነኝ። ነገር ግን ነገ ከነገ ወዲያ ላይ በኃጢአት ጸንቼ ልውደቅ ልቅር አልቅር እግዚአብሔር ነው የሚያውቀው። ስለዚህ የነገን እግዚአብሔር ያውቃል ብለህ ብትናገር ትክክል ነው ንግግር አይደል?
አይ፣ እኔ ስለ ነገ አለ ስለ ዛሬ ስላለሁበት current situation አወራለሁ። ነገ እንደዚህ በሆን እንደዚህ በሆን ብዬ ስለ ነገ confess አላደርግም። ዛሬ ግን እኔ በልጁ በኢየሱስ ክርስቶስ አምኜ የዳንኩ ክርስቲያን ነኝ። ኃጢአት እንደ ማንኛውም ሰው ኃጢአት ልሰራ እችላለሁ። እንደ ማንኛውም እንዳልዳነ ሰው።
ስለዚህ የነገንም በአሁን ባለህበት ላይ ተማምነህ ትናገራለህ ማለት ነው።
ኃጢአት ተማምኜ የምናገረው እኔን ተማምኜ አይደለም የምናገረው፣ ጌታ ኢየሱስን ተማምኜ እናገራለሁ። እኔን ተማምኜ ሳይሆን ማለት ነው። ቅድም እንዳልኩ አንድ ጸጋውን ተማምኜ እናገራለሁ። ሁለት የጌታ ኢየሱስን ምልጃ። ለምሳሌ ዮሐንስ ምን አለ መሰለህ? ልጆች ኃጢአት እንዳታደርጉ ጽፋለሁ ካለ በኋላ ኃጢአትን ብታደርጉ ግን በአብ ዘንድ ጠበቃ አላችሁ አለ። አሁን ኤፍሬም አማላጅ ብሎ አለው ተላልፎ እንዳይጎዳ ማለት ነው። ስለዚህ ያኛውን በኃጢአት ጸንቼ እኖራለሁ የሚለው ነገር እኔ ሀሳቡም የለኝም። አንደኛ ወደ ንስሐ የሚመራኝ መንፈስ ቅዱስ እያለ፣ ሁለተኛ ጠበቃ እያለኝ በአብ ዘንድ ስለእኔ የሚከራከር ሰው፣ በዚህ ሁሉ እንትን ውስጥ እያለው ልጸንቼ ልኖር እችላለሁ በኃጢአት ነገ ልክደው እችላለሁ ወይ ምናምን ብዬ አላስብም። ግን ከካደ ይላል መጽሐፍ ቅዱስ። አዎ ይላል። ጸንቶ በኃጢአት ቢኖር ይጠፋል ይላል። አዎ ይላል። እሱን አምናለሁ። መጽሐፍ ቅዱስ የሚለውን እቀበላለሁ። ነገር ግን ያኛውን እኔ እንደዚህ በሆን እንደዚህ ይሆናለሁ አለ መጽሐፍ ቅዱስ የሚለው ዮሐንስ ነው። በቃ ዮሐንስን ስሰማው ምን ትላለህ ዮሐንስ ስለው የዘላለም ሕይወት እንዳለህ ለአንተ ለኤፍሬም ለምታውቀው ይህን እጽፍልሃለሁ ብሎ ጽፎልኛል መልእክት። ሰው የዘላለም ሕይወት አለኝ ነው የምለው እንጂ እኔ የዘላለም ሕይወት አለኝ ነገር ግን ነገ ምናልባት ልክደው እችል ይሆናል ብዬ አይደለም። በቃ የዘላለም ሕይወት አለኝ ነው።
ብዙ ወደ ክርክር ውስጥ እንዳንገባ እዚህ ጋር ላቁም።
እዚህ እዚህ ላይ በጣም ተመሳሳይ ሀሳብ ነበረኝ እዚሁ ኤፊ ላይ እንደው እዛቸው ላይ አያይዤ ትንሽ
ምክንያቱም ወደ እንትን እንዳይሄድ።
ከእኛም አንድ ጥያቄ ነበረን። አኬ፣ አንድ ጥያቄ እንጠይቅና ከዛ ትገባለህ አንተ።
እሺ፣ አይ ተያያዥ ስለሆነ ነው።
አንዳንድ እያደረግን ስለሆነ ነው። ሬዲዮ
እሺ፣ okay።
እሺ፣ ተባረክልኝ።
Go ahead.
እኔ ለያሬዶ፣ ያሬዶ አለህ?
አለው አለው፣ እየሰማሁ ነው አለው።
እሺ፣ ልጠይቅ ትፈቅድልኛለህ አይደለ?
አዎ። አለው። አኪዬ እንኳን በሰላም መጣ። እስከዛ ሰላም ብለን የጌታ ቀይ በርቶበታል።
እንኳን ደህና ቆያችሁኝ ያሬዶ፣ ሁላችሁንም ሰላም ብያለሁ። እንደምን አላችሁ? ከላይም ከታችም ያላችሁ የጌታችን የኢየሱስ ጸጋና ሰላም በሁላችሁ ላይ ይኑር።
አሜን አሜን። ሴና ድምፅሽን አሰሚ፣ ረጅም ሰዓት ዝም ብለሻል።
ሰላም ብያለሁ። እኔም እንኳን ደህና መጣ።
ወይ ቆይ አንዴ። እሺ okay፣ welcome፣ ሰላም ብያለሁ። Okay guys, tap tap አድርጉ። እሺ፣ copy link።
እሺ የጌታ I think network ይዞታል መሰለኝ። Okay ሙለታ ሌላ ጥያቄ ካለ ጠይቅና I think አኬ ጠይቆ ከዛ ወደ ውይይቱ ደግሞ ብትሄዱ መልካም ነው። አኬም ከመጣ ያው እንድንማር ማለት ነው። አኬና ሙለታ ወይ አኬና የጌታ ትቀጥላላችሁ። እኔና ኤፍሬም ደግሞ እንማራለን በተራ።
እስከዛው ልጠይቅ እንዴ እስኪ ይስተካከልለት።
አዎ እኔ እንጃ። እሺ ቀጥል። እ
እኔ ነው ልጠይቅ ያልከው?
እየበላ ነው እንዴ? ብላ ወይ ጨርስ።
No እየበላሁ ነው ግን
ሙለታ ለመጠየቅ ያለህ ጉጉት እኮ በጣም ደስ የሚለኝ እኔ አንተን አይደለም ኤፍሬምን ነው። ግን እሺ
እሺ በቃ አክዬ ያው እናንተ ቀጥሉ። እሺ አክዬ ሰላም ብያለሁ።
አንተ ካልክማ ችግር የለም አለ። እንዴት ነህ ሙሌ? ሰላም ነው
አለው brother፣ ቀጥሉ በቃ ወዳጆች።
አይ አንተንም ይቻላል መጠየቅ። ቅድም ያነሳኸው የማቴዎስ ወንጌል ምዕራፍ 7 ሀሳብ ላይ መጠየቅ ይቻላል። እሱ ላይ ልጠይቅ ወይ እ?
ወይ ሁለታችሁ ቀጥሉ። በቃ ውይይት እንማር። I guess
እሺ ማቴዎስ 7 ላይ ልጠይቅህ ሙለታ፣
ለምን አትወያዩም?
ቅድም ያነሳው ሀሳብ ላይ
አኬ ሰዓት ካለ
እየበላሁ ነው ነው ወይስ ልጨርስ?
እሺ አንተ ጅብ ብላ በቃ። እሺ በቃ ኤፍሬምን ልጠይቀው። እሺ ሰላም ለአንተ ይሁን ኤፍሬም። ቅድም ስትናገር ከሰማሁ አንጻር በጣም ማለት እንግዲህ ከኛ እምነት የራቀ አይመስለኝም። እስከሰማሁ ድረስ ተመሳሳይ ይመስላል። ማለት ይህ ስለ ስራ የተናገርከው ነገር ያው ምንድነው ፍሬን ማፍራት አለብን። አዎ ፍሬን ባናፈራ እንቆረጣለን የሚል ሀሳብ ነው ያለህ መሰለኝ አይደለ? ግን ፍሬን የምናፈራው ከጸጋው የተነሳ ነው የሚል ነው ጠቅለል ያለው ሀሳብ መሰለኝ አይደል?
አይ ከያሬድ ጋር ምንድን ነው አገላለጹ? ፍሬ ካላፈራን እንቆረጣለን የሚለው ሀሳብ እዛ ጋር ያነሳው ሀሳብ እኔ እስራኤላውያን ናቸው፣ ስለ እስራኤል ነው የተናገረው። Already በእግዚአብሔር ነው የነበሩት፣ በእኔ ያለውን የሚለው ያው ጌታ ኢየሱስን ባለመቀበላቸው ነው። እሱን ሮሜ 11 ላይ ሄዶ አብራርቶታል ያንን ሀሳብ ብዬ ያነሳሁትና ፍሬ ካላፈራን እንቆረጣለን ሳይሆን እኛ ፍሬ እናፈራለን። ፍሬ የምናፈራው ደግሞ ከወይን ግንዱ ጋር ከመጣበቃችን የተነሳ ነው ብዬ ፍሬ እንዴት እንደምናፈራ እሱን ለመናገር ሞክሬ ነበረ። ነገር ግን የምንቆረጠው ፍሬ ባለማፍራታችን አይደለም። አንድ ሰው ፍሬ ማያፈራ ከሆነ ክዶታል ማለት ነው። በወይን ግንዱ ላይም ያለ ሰውም አይደለም እያልኩ ነበር ሳወራ የነበረው አክዬ። የካደ ያጣል በሚለው ያንን ማየት እንችላለን እንጂ ፍሬ የማያፈራ በሱ ያለ የሚለው ሀሳብ በክርስቶስ ኢየሱስ አምኖ ድኖ ግን ፍሬ የማያፈራ ተብሎ መተርጎም የለበትም የሚለው ብቻ ነው።
Okay
ይሄ ብቻ ነው ከያሬድ ጋር ያለያየን።
Okay። ስለዛ የአንተ ሀሳብ ጭራሽ ክርስቲያን ሆኖ አንድ ሰው ፍሬን አለማፍራት አይችልም ነው ጭራሽ?
አንድ ሰው ክርስቲያን ሆኖ ፍሬ አለማፍራት አይችልም ብዬ ነው ማምነው ያክዬ።
ፍሬን አለማፍራት አይችልም የሚል ጥቅስ ግን አለ።
ጌታ ኢየሱስ እዛው ላይ ብዙ ሳንሄድ እዛው 25 ላይ ምን ይላል መሰለ ጌታ ኢየሱስ እናንተ በእኔ ብትኖሩ እኔም በእናንተ አለ። እኔ በጌታ ካለው እሱ በእኔ ያለ ማለት ነው። ከዛ ፍሬ ማፍራት አላችሁ አለ። ስለዚህ ዮሐንስ 15 እዛው ላይ።
ዮሐንስ 15 ነው። እሺ።
ከዛ ጌታ ኢየሱስ ምንድን ነው የሚለው እዛ ጋር? እናንተ በእኔ ብትኖሩ እኔም በእናንተ አለ። እኔ በጌታ ከኖርኩኝ ጌታ በእኔ ይኖራል ማለት ነው። ከዛስ ማፍራት አላችሁ አለ። ስለዚህ ጌታ በእኔ ካለ አለማፍራት አልችልም።
አይ፣ እዚህ ጋር የሚለው ጌታ በእኛ ከሆነ ማፍራት እንደምንችል ተናገረ እንጂ necessarily በቃ ጌታ በእናንተ የሚኖር ከሆነ ወይም እናንተ በእኔ ካላችሁ አለማፍራት አትችሉም በፍጹም የሚለውን የሚያስደመድም አይደለም። ይሄ የሚናገረው ምንድን ነው? ያለ ግንዱ ማፍራት አትችሉም። Okay፣ ያለ ግንዱ ቅርንጫፍ ፍሬን ማፍራት አይችልም። ቅርንጫፍ ፍሬን ማፍራት የሚችለው በግንዱ እስካለ ነው። ስለዛ በግንዱ ካላችሁ አዎ ማፍራት ትችላላችሁ አለ። ግን ያ ቅርንጫፍ ግን በራሱ ድክመት አለማፍራት አይችልም ወይ? ልክ ለምሳሌ እዛው ዮሐንስ ወንጌል ምዕራፍ 15 ላይ ከላይ ከፍ ብሎ በእኔ ያለውን ቅርንጫፍ ፍሬ የማያፈራውን ነው የሚለው። በኢየሱስ ያለ by the way ያለው በአብ አይደለም። Even ሲናገር አብን ምንድነው የሚቆርጥ ያደረገውና የሚናገረው አሁን በእኔ ያለውን ነው የሚለው። በክርስቶስ መሆን ማለት በሐዲስ ኪዳን አነጋገር ክርስቶስን መቀበል ነው። ክርስቶስን የሚቀበሉ ሁሉ በክርስቶስ ይሆናሉ። ዮሐንስ ወንጌልን ትምህርት ካየነው ከላይ ጀምሮ ስንመለከተው አዎ ወደ ገዛ ወገኖቹ መጥቷል፣ ግን የገዛ ወገኖቹ አልተቀበሉትም። ለተቀበሉት ግን በስሙም ለሚያምኑት እያለ ነው የሚናገረው። ስለዛ ክርስቶስን ለሚቀበል ሁሉ የተነገረ ክፍል እንደሆነ ልብ ይለዋል እንጂ ለይተን ለአይሁድ ብቻ የምንልበት ምንም ምክንያትም አይኖረንም። Of course ምን እያልኩኝ ነው? በእኔ ያለውን ቅርንጫፍ ፍሬ የማያፈራውን ስላለ በክርስቶስ ተሆኖም ይኸው ላይፈራ ይችላል። ይሄ ኢየሱስ ነው ያለው መሰለኝ።
እሺ፣ እኔ ደግሞ እዚህ ክፍል ላይ ያሬድዬ በቃ ያለን ልዩነት ከያሬድዬ ጋር እዚህ ጋር ነበረ። እኔ ደግሞ እዚህ ጋር በእኔ ያለው የሚለው ስለ እስራኤላውያን ነው የሚያወራው። እንዳልኩት እዛ ሐዋርያው ቅዱስ ጳውሎስ ሮሜ 11 ላይ በደንብ ያብራራዋል፣ እሱ እንዴት እንደወጡ ጭምር ማለት ነው። Okay, already እነሱ ታውቃለህ፣ ስለ እስራኤላውያን ምንም ማብራራት ላንተ አይጠበቅም። የእግዚአብሔር ሕዝቦች ናቸው። ወደ እነሱ ነው የመጣው፣ አልተቀበሉትም። ለተቀበሉት የሚለው አሁን የተናገርከው ጥቅስ ይመጣል እዛ ጋር። ስለዚህ ክርስቶስ ባለመቀበላቸው በዛ ምክንያት ስለመቆረጣቸው የሚያነሳ ሀሳብ ብዬ ነው የማምነው። ሌላ የተናገርኩትን እኔ ማፍራት የሚለውን 5 ላይ ምን ይላል መሰለህ? እዚሁ አሁን screen ላይ የተደረገው እኔ የወይን ግንድ ነኝ እናንተም ቅርንጫፎች ናችሁ አለ። እሺ፣ ማ የወይን ግንድ ነው? የናዝሬቱ ኢየሱስ። እናንተም ቅርንጫፎች ናችሁ አለ። እነማ? እኛ። እሺ፣ ያለ እኔ ምንም ልታደርጉ አትችሉምና። Okay፣ ያለሱ ምንም ማድረግ አንችልም። ቅድም ጸጋው ያልኩት በተደጋጋሚ ማለት ነው። አንተም በ comment እንትን ስትል ነበር አይቻለሁ። So ከዛ በኋላ ምን አለ? በእኔ የሚኖር፣ ይሄ ነው point ኡ። አሁን በእኔ የሚኖር አለና እኔም በእርሱ፣ እርሱ ብዙ ፍሬ ያፈራል። ጭራሽ ፍሬ ማፍራት ብቻ አይደለም፣ ብዙ ፍሬ ነው የሚያፈራው። በእኔ የሚኖር አለ። Okay፣ ያ ማለት ጌታን አምኖ የሚኖር ማለት ነው። በእኔ የሚኖር ማለት okay፣ ጌታን አምኜ ስኖር okay፣ እሱ በእኔ ይኖራል። ከዛስ ብዙ ፍሬ ማፍራት አለኝ። Okay፣ ከኔ የተነሳ? አይ አይደለም፣ ከእርሱ የተነሳ ብዙ ፍሬ ያፈራለሁ። ከዚህ የተነሳ በክርስቶስ ኢየሱስ ያመነ ሰው፣ አምኖ የዳነ ሰው አለማፍራት ማይችለው በዚህ ምክንያት ነው። አለማፍራት አይችልም የምለው ማለት ነው።
Okay፣ ስለዛ አሁን በእኔ ያለውን የሚለውን ለእስራኤላውያን ብቻ የሚመለከት ነው ብለህ እንድተረጉም ማን ነው እንደዛ እንድትል ያደረገ? ማለት ማን ነው? ሮሜ ምዕራፍ 11 ላይ ያለው ስለ ግንዱ ያነሳል። ስለ ግንዱ ሲያነሳ ስለ ማን ነው የሚያወራው? እዛ ቦታ ላይ exactly በእኔ ያለውን አይደለም የሚለው፣ በክርስቶስ አምኖ በግንድ ውስጥ መግባት አለ ነው የሚለው። ግንድ የሚለው ከበፊት ጀምሮ የመጣ ህዝብ አለ። Okay፣ የእግዚአብሔር ህዝብ እና የእግዚአብሔር ህዝብ ያ ቀጥሏል ነው ዋናው ቁም ነገሩ። እዛ ጋር የሚያሳየው የእግዚአብሔር ህዝብ የሚለውን ነው። እዚህ ክፍል ላይ በእኔ ያለውን ሲል ደግሞ የሚያሳየው ራሱ ክርስቶስን ስለመቀበል ነው። እስራኤል ብሎ የተረጎመ ከጥንት የመጣ ትርጓሜ አለ እንደዚህ አይነት ነገር ወይስ አንተ ነህ ለመጀመሪያ ጊዜ እየተረጎምክ ያለው?
እሺ፣ አሁን አካክዬ ከመጨረሻው ልጀምር። እንደዛ ብሎ የተረጎመ ሰው አለ ወይ? ይሄኛውን እስራኤላውያን ናቸው የሚለው እንግዲህ መጽሐፍን መጽሐፍ ይፈታው አይደለ? እዛው ሮሜ 11 ላይ ሄደን ማየት ይችላል። ሮሜ 11 ላይ የእግዚአብሔር ሕዝብ የተባሉት እነማን ናቸው? ተቆርጠው የወጡት እነማን ናቸው? ተቆርጦ የወጣ እንዳለ ይናገራል አይደል? እዛ ተቆርጦ የወጣ ማን ነው ያ?
አዎ። አዎ፣
እነማን ናቸው?
አይሁዳውያን ናቸው። አይሁዳውያን በክርስቶስ አይባሉም አይደለ? ክርስቶስ መጥቶ ስላልተቀበሉት።
Okay፣ ስለዚህ ከቅርንጫፉ ተቆርጦ የወደቀ ሕዝብ አለ። እሱ አይሁዳውያን ናቸው። በቃ እዚህ ጋርም እያወራ ያለው ስለ እነሱ ነው። ተመሳሳይ ሀሳብ መቼስ ስለ ሁለት ግንድ አይደለም የሚያወራው አይደል?
ቆይ ቆይ አንዴ አንዴ አይ እንደዛ ቆይ አንዴ ኤፋ፣
እሺ።
አይሁዳውያን በክርስቶስ ናቸው ተብሎ ይነገርላቸዋል ካልተቀበሉት።
ቅድም እሱን ነበር ስለው ያው በክርስቶስ ናቸው በእኔ ያለውን ሲል አንተ ነው አሁን አባቴ ገበሬው ነው ብሎ ጀምሮ በእኔ ያለው ስለሚል በእኔ ያለው ማለት በኢየሱስን የተቀበለ ሰው ነው የሚያወራው ነው አንተ ሀሳብ። እኔ ደግሞ Already የእግዚአብሔር ሕዝቦች ስለመሆናቸው የኪዳን ሕዝቦች ስለመሆናቸው እሱን ነው እዛ ጋር እያመለከተ ያለው ነው የኔ ሀሳብ።
አዎ እንደዛ ነው። ቆይ አንዴ አንዴ፣ አይሁዳውያን በክርስቶስ ተብሎ ይነገርላቸዋል። በክርስቶስ የሆኑ ተብሎ ይነገርላቸዋል። በእኔ ያለውን ስለሚል አይሁዳውያን ኢየሱስን ሳይቀበሉት ክርስቶስን ሳይቀበሉት በክርስቶስ ናቸው ተብሎ ይነገርላቸዋል።
በክርስቶስ ያሉ ፍሬ ያላፈሩ ተብሎ ይነገርላቸዋል። ቆርጠን ሳይሆን በክርስቶስ
እስቲ ጥቅስ ስጠኝ እስቲ ያልተቀበሉ አይሁዳውያን በክርስቶስ ናቸው የሚል።
አይ፣ ያላፈሩ፣ በክርስቶስ ሆኖ ያላፈሩ፣ ያ ማለት
እስቲ በክርስቶስ ሆኖ ያላፈሩ የሚል እሺ ጥቅስ ስጠኝ።
እንዴ ይሄው ጥቅስ ፊት ለፊታችን እኮ ለጥፈናል። ከዚህ በላይ
በክርስቶስ ሆኖ ይኸው እስራኤላውያን አይሁዳውያን ክርስቶስን ሳይቀበሉ አይልማ እዚህ ላይ ኤፍሬም፣ ክርስቶስን ሳይቀበሉ አይልም።
በእኔ ያለው
አንተ እኮ ክርስቶስን ሳይቀበሉ ብለሃል።
ወገኖች
ክርስቶስን ያልተቀበሉ አይሁዳውያን ክርስቶስን ያልተቀበሉ
እሺ የኢየሱስ ወገኖች ተብለዋል አልተባሉም? እስራኤላውያን
የክርስቶስ ወገኖች ተብለው ግን ያልተቀበሉ ነው የተባሉት።
አዎ፣ እኔም ወገን ያልኩት ያው የተቆረጡ በሱ ያሉ ግን የተቆረጡ ብዬ እኔም ደግሞ ትክክል ነው።
የገዛ ወገኖቹ መጣ። ይሄ ወገንነት የስጋ ወገን
አንድ አይነት ነገር ነው እኮ የምናወራው እንደዛ
አይ አይደለም፣ አንድ አይነት ነገር አይደለም። በክርስቶስ የሆኑ አይባሉም እነሱ ነው የምልህ። የስጋ ወገን ናቸው እንጂ በክርስቶስ የሆኑ ተብሎ አይነገርላቸውም። ከተነገረላቸው ግን አሳየኝ ነው በክርስቶስ የሆኑ የተባሉ ሳይቀበሉት ጥቅስ።
Okay አክዬ፣ አሁንም እንግዲህ እንዴት አድርጌ በጣም literal የተጻፈ ክፍል ነው ይሄኛው ክፍል ከሮሜ 11 ጋር ካያያዝከው ሮሜ 11 ላይ በደንብ
ጥቅስ ክርስቶስን ሳይቀበሉ በክርስቶስ የተባለ ካለ ሮሜ 11 ላይም ይኸው ገልጣ አንብብልኝ። ክርስቶስን ሳይቀበሉ ግን በክርስቶስ ተብሎ የተገለጸበት ቦታ ካለ እኔው በክርስቶስ ተብሎ የተነገረላቸው በክርስቶስ የሆኑ ተብሎ በክርስቶስ የሆኑ ወይም በክርስቶስ ያሉ፣ imagine ክርስቶስን ሳይቀበሉ እንዲህ ያለ ነገር መጽሐፍ ቅዱስ አያውቅም። እንግዳ ነው። በጣም በጣም strange ነው ለክርስትና ለመጽሐፍ ቅዱስ።
Okay፣ እኔ ደግሞ እያልኩ ያለሁት አክዬ አሁንም ልብ ብለህ ስማኝ፣ እኔ የምለውን ስማኝ። በእኔ ያለው የማያፈራውን ሲል ስለ እስራኤላውያን እየተናገረ ነው። ኢየሱስ መቼስ ከስላሴ አካላት አንዱ መሆኑን ታውቃለህ። እስራኤል የኪዳን ሕዝብ ነው ስንል የኢየሱስ ሕዝብ ነው እያልን ነው። Okay፣ የአብ የወልድ የመንፈስ ቅዱስ የአንድ አምላክ ሕዝብ ነው። Okay፣ ስለዚህ ኢየሱስን ከስላሴ ቆርጦ ማየት ስህተት ነው። እኔ ደግሞ እንደዛ አትዩ እያልኩ ነው።
እሺ፣ እዚህ ጋር ፍሬ የሚለው ምንን የሚያመለክት ነው ኤፋ?
ፍሬ የሚለው ያው ቅድም ስናገር ነበር በተደጋጋሚ እኮ፣ ፍሬ የማያፈራው ማለት በክርስቶስ ኢየሱስ አንዱ አለማመን ነው የሚጀምረው። ሌላ ደግሞ መንፈሳዊ ፍሬዎች ደግሞ አሉ። በእሱ አምነህ ተከትለው የሚመጡ ፍሬዎች አሉ።
ዮሐንስ 15 ላይ ፍሬ የሚለው ቃል የሚገልጸው ምንን ነው?
እኮ አንድ ነገር አይደለም የሚገልጠው፣ ይሄ የነገርኩህን ሁሉ የሚገልጥ ነው።
ምንን እስቲ?
ለምሳሌ በእኔ ያለውን ይቆርጠዋል የሚል ወንጌሉን እየተናገርኩ ያለውን ወንጌል okay፣ የመዳኛውን እውነት የመዳንን እውነት እየሰማ እሱን ማይቀበል ማይተገብር ብለን ልንፈታው እንችላለን። ለምሳሌ
እሺ፣ ቆይ አንዴ እሺ፣ ከታች ለምሳሌ እሺ፣ እኔ የወይን ግንድ ነኝ እናንተም ቅርንጫፎች ናችሁ ይላል። ያለ እኔ ምንም ልታደርጉ አትችሉም እና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል ይላል። በእኔ የሚኖር እኔም በእርሱ ሲል እምነትን ያመለክታል አያመለክትም? ያለ እምነት በእርሱ መኖር አለ?
የለም በፍጹም።
ስለዚህ ይሄ እምነትን ያመለክታል። በእኔ የሚኖር እኔም በእርሱ የሚኖር። እሺ፣ ብዙ ፍሬ ያፈራል የሚለውስ ፍሬ የሚለው ምንን ነው የሚያመለክተው?
ፍሬ የሚለውን ደጋግሜ ነው አክዬ እየነገርኩህ ያለሁት። ፍሬ የሚለው አንደኛ
በእኔ መኖር የሚለው እምነት ነው ብለኸኛል። ፍሬ የሚለውስ ምንድን ነው?
ምን ብለኸኛል?
በእኔ የሚኖር የሚለው ላይ እሱ እምነትን ያመለክታል። ፍሬ የሚለው ደግሞ የእምነት ፍሬ ነው ወይስ ራሱ ፍሬም እምነት ነው?
ፍሬ የሚለውን ስንት ምን ብዬ አብራራው?
ኤፍሬም Okay፣ እኔ ያው ሌሊት ሆኖብኛል እና ፍቀዱልኝ። ያው ዝም ብዬ እንዳልወጣ disrespect እንዳላደርግ ብዬ ነው እና ልውጣ፣ ፍቀዱልኝ ልተኛ።
እሺ ያሬዶ፣ መልካም ጊዜ፣ መልካም አዳር።
እሺ ኤፍሬም አመሰግናለሁ። መልካም ውይይት ይሁንላችሁ።
ተባረክ።
እግዚአብሔር ይስጥልኝ ሁላችሁንም። ተሜ ደህና ዋሉ። ሄኖክ የጌታ ሴናይ ደህና ዋሉ።
ሰላም እደር።
Bye bye።
እሺ bye።
Bye ያሬድ።
እሺ አኪ፣ ይህን ጥያቄ ስጠይቀኝ መጀመሪያ አሁን ከመጠየቅ በፊት ደግሞ ከላይ ጠይቄልህ ነበረ። በእኔ ያለው ፍሬ የሚለው ምንድን ነው ስትለኝ በክርስቶስ ማመንን ሊሆን ይችላል፣ አምኖ ማፍራትን ሊሆን ይችላል ብዬ ዘርዝሬልህ ነበር።
እኮ። ስለዛ ፍሬ ማፍራት ማለት ስራን መስራት ነው አይደለ? የእምነት ስራን። ፍሬ ማለት ሰው በእምነት ምን አልከኝ?
ስራ መስራትም ሊሆን ይችላል። ስራ መስራት ሊሆን ይችላል። ለምሳሌ ስለ ስራ እንኳን ብታነሳ ጌታ ኢየሱስ ምን አላቸው መሰለ? አንድ ጊዜ አይሁዳውያንን የአባቴ መልካም ስራ እንድትሰሩ ነው ምናምን አላቸው። ምንድነው ስራው ሲሉት የተላከው እንድታምኑ ነው አላቸው። በኢየሱስ ማመን ስራ ነው ብሎ ነገራቸው ኢየሱስ በግልጥ ማለት ነው። እና ከብዙ ነገር ጋር ይያያዛል ማፍራት ስራ የሚባለው ነገር ማለት ነው። ከእምነትም ጋር ይያያዛል።
አይደለ? እዚህ ክፍል ላይ ፍሬ የሚለው ስለምንድን ነው የሚያወራው የሚለውን እንድናቅ ነው። ለምሳሌ መጥምቁ ዮሐንስም እኮ ወጥቶ ፍሬን አፍሩ እኮ እያለ ሲሰብክ ነበረ። ጌታችንን መጥቶ አሁን ፍሬን አፍሩ ይላል። መጥምቁ ዮሐንስ ፍሬን አፍሩ ብሎ ይናገርና ስለ እስቲ ምንድን ነው ይህ ነገር ብሎ ሲጠይቁት ለምሳሌ ሁለት ያለው አንዱን ይስጥ እያለ ስራን ይጠቅስላቸዋል። ጌታችን ኢየሱስ ደግሞ መጣና አሁን ከክፍሉ አንጻር ስንመለከተው በእኔ ኑሩ ይላል። Okay፣ በእኔ ኑሩ እኔም በእናንተ። Okay፣ በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል አለ። So በእኔ የሚኖር ነው ብዙ ፍሬን የሚያፈራው። በእኔ የሚኖር ነው ምን የሚያደርገው? ብዙ ፍሬ የሚያፈራው። እምነት ሰው አምኖ እንግዲህ በሚስጥራት በኩል በጌታ ይኖራል። Okay፣ ጌታም በእርሱ ከዛ በኋላ ብዙ ፍሬን ያፈራል። ይህም መልካም ህይወት ነው። Okay፣ መልካም ህይወት ወይም ክርስቲያናዊ ህይወት ነው። አይሁዳውያን ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ተብሎ ሲነገርላቸው የምርም አይሁዳውያንን ብቻ የሚመለከት ከሆነ ከግንዱ የሚወገዱት መልካም ስራን ባለመስራታቸው ነው።
Okay አኪ፣ እያወራው ምናልባት ወደ ቢሮ እየገባሁ ነው። ከስልክ ከተቋረጠ አንድ ደቂቃ ነው ባትሪ ያለኝ እና ሰክቼ አወራለሁ። Already እዛው ህንፃ ውስጥ ነው ያለሁት ቢሮ ጋር እስክደርስ ድረስ ማለት ነው። እና ልመልስልህ። አሁን ፍሬ የሚለው ቃል እዛ ጋር አንተ እያልከኝ ያለው ለእስራኤላውያን ብቻ ፍሬ የማያፈራው የሚለው ለእስራኤላውያን ብቻ ነው ብለህ ነው ወይ የምትረዳው? እኔ ፍሬ የማያፈራው የሚለው እዛ እስራኤላውያንን ነው ብዬ ነው የምረዳው። እንደዛ ብዬ ነው ማምነው። ፍሬ የሚለው ግን በርካታ ሰፊ ሀሳቦች ያሉት እንደሆነ ነግሬሃለሁ። ስራ ራሱ ክርስቶስን ከማመን ጋር ተያይዞ የቀረበበት ክፍል አለ ብዬ ነግሬሃለሁ። ኢየሱስ ራሱ ስራ አለ ስራ ይልና እሱ በላከው እንድታምኑ ነው፣ የእግዚአብሔር ስራ ይሄ ነው ይላቸዋል። እና እምነትና ስራ ሁሉ አንድ ላይ ሆኖ የቀረበበት ሁኔታ ሁሉ አለ። ስለዚህ እዛ ጋር በእኔ ያለው የማያፈራው የሚለው ከስራ ጋር የማያፈራው የሚል በክርስቶስ ኢየሱስ አምኖ ግን ስራ ያልሰራ የሚለውን አያሳይም። ምክንያቱም ደግሞ ወረድ ብሎ 5 ላይ ምን ይላል? በእኔ ኑሩ፣ ከዛ እኔ ደግሞ በእናንተ እኖራለሁ፣ ብዙ ፍሬ ማፍራት አላችሁ ብሏል። በእሱ ካለን ፍሬ ማፍራት እንችላለን፣ ምክንያቱም እሱ በእኛ ስለሚኖር ነው የኔ ሀሳብ።
Okay፣ ቁጥር 5 ላይ አንዴ ቆይ እስኪ ምንድነው ያስተጋባል?
አኬ።
Okay እሺ። በእኔ የሚኖር ሲል እምነትን ያሳያል ብለኸኛል አይደል? ከታች
Of course.
እሺ፣ ይኸው ከላይ አሁን አንተ
እምነትን በእኔ የሚኖር ሲል አምኖ ከእሱ ጋር መኖርን ማለት ነው።
አዎ፣ ምንድን ነው ያላመኑ አይሁዳውያን ናቸው ያልካቸው ላይ ግን ይህንኑ ቃል ጌታችን ኢየሱስ ተጠቅሟል። ምን ብሎ? ፍሬ የማያፈራውን አለና በእኔ ያለውን አለ። በእኔ ያለውን የሚለው እምነትን ያመለክታል አያመለክትም?
ፍሬ ያለው በእኔ ያለው የሚለው እንዳልኩት ቅድም እስራኤላውያንን ነው የሚያወራው። Already በእሱ ያሉ ማለት የተመረጡ የኪዳን ህዝቦች ናቸው ያሉት።
አይ ክርስቶስ ከመጣ በኋላ ክርስቶስን የማያምኑ ሰዎች በክርስቶስ አይደሉም።
እነሱ የእግዚአብሔር ህዝቦች።
እሱንማ አሳየሁ እኮ፣ ምንም ጥቅስም የለህም ኤፍሬም። ክርስቶስ ከመጣ በኋላ ክርስቶስን የማይቀበል የትኛውም አይሁዳዊ በክርስቶስ ነው ተብሎ አይነገርለትም። የለም፣ እንደዛ የሚል ጥቅስ የለም።
አይ ተሳስተሃል፣ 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 ተሳስተሃል።
በግንዱ ላይ ምናምን የሚለው ሮሜ 11 ላይ ሮሜ 11 ላይ ያለው እስቲ ጥቅስ እሺ፣ ክርስቶስን ሳያምኑ በክርስቶስ መኖር አለ የሚል ጥቅስ።
No, no, no. አይደለም፣ አይደለም። ኢየሱስ በእኔ ያሉ አይደለም ያላቸው። ቅድም እንዳትቆርጥ ምልህ ነገር እሱ ነበር በተደጋጋሚ የእናንተ ችግር አሁን መቁረጥ ነው።
በእኔ ያለውን ነው የሚለው።
ምንድን ነው ያልኩት?
በእኔ ያለውን ነው የሚለው።
በእኔ ያለው ምንድን ነው የሚለው? ከዛስ?
ፍሬ የማያፈራውን
ፍሬ ከዛስ?
ቅርንጫፍ ሁሉ ያስወግደዋል።
አዎ። ስለዚህ በሱ ያለ የሚቆረጥ ቅርንጫፍ ነው። Okay። በሱ ያለ የሚቆረጥ ቅርንጫፍ በሱ ያለ
በማን ያለ? ታዲያ ለምን በእኔ ያለ አይልም ለምን ትላለህ? በእኔ ያለ አይልም ለምን ትላለህ? እኮስ በክርስቶስ ያሉ ናቸው አይደሉም?
በክርስቶስ በእኔ ያለውን እኮ እያለ እየተናገረ ነው።
እኮስ በክርስቶስ ያሉ ናቸው አይደሉም?
አኪ እሱ ላይ መች ተለያየን? እሱ ላይ በክርስቶስ በእኔ እያለ አይደል እንዴ ያለው?
ስለዛ በክርስቶስ ያሉ ከተባለ ነው የምልህ።
አልተለያየንም።
ክርስቶስ ከመጣ በኋላ ክርስቶስን ሳይቀበሉ በክርስቶስ የተባለ።